ልጆች ፍቅር፣ ለሰው ልጆች ሰላም።
በኢትዮጵያ ባህል አንድ ነገር ሲፈጠር መፍትሄ ለመስጠት ወይም ስለ ሰላም፣ ስለ አካባቢ ባህል ወይም ስለ ኖርንባቸው የተለያዩ ጉዳዮች በዛፎች ስር ተሰብስቦ በዋርካዎች ስር አንድ ሆኖ መምከር የሀገራችን የኢትዮጵያ ባህል ነውና እኛም በዛፍ ስር ተሰብስበን ስለ ሀገራችን ጉዳይ ልንመክር ነው። የምንገኘው በኦሮሚያ ክልል አርሲ ዞን ስሬ ወረዳ ነው።
ችግር እንዳይመጣብን ሌሎች ግፊቶች፣ ሌላ ዓላማ ያላቸው ሰዎች የእኛን አጋጭቶ የራሳቸውን ዓላማ ለማሳካት የሚሄዱት እኛ ሊያጋጩ እንደማይችሉ፣ እንደማይገባው፣ ቀዳዳ መስጠት እንደሌለብን ተመካክረን ተነጋግረን ለዚህ ነው ብዙ ችግሮችን ቀዳዳ ዘግተን እዚህ የደረስነው።
አስተዳደር ይኖራል፣ የትም ቦታ መኖር ነው። አስተዳደርን አግዞ ረድቶ የሚኖር ህዝብ እንጂ ከአስተዳደር ተጣልቶ አስታርቁም ብሎ የሚል የለም።
በሃይማኖት ደግሞ በጣም ተከባብረን አንዱ ለአንዱ ነው የሚኖረው። አሁን ጋሽ ቃሲም የኛ ጎረቤት ናቸው እሳቸው ማለት ነው። እኔ ሱቄን ስዘጋ ለምንድን ነው የዘጋሽ ብሎ አንኳኩተው ነው የሚጠይቁት። ይሄ ምንድነው? ፍቅር ነው። እሳቸው ከሌሉ ለምንድን ነው እላለሁኝ። ይሄ መዋደድ ነው።
እኛ የፈለገ ሰዓት ብንንቀሳቀስ ስጋት የለብንም። ምክንያቱም የምንተማመን ህዝቦችን አንድነት አለን። ማንም ከማንም ጋራ ስጋት የለብንም። ወጣቶችም ጀምሮ ሽማግሌዎች፣ ሴቶች፣ ወንዶች ሁሉም አስተሳሰባችን አንድ ነው። በእምነት በዓላት ጊዜ አብረን ነው የምናከብረው። ሰው ሲሞትብን አብረን ነው የምንቀብረው። ሰው ሲታመም መጠያየቅም አለ። በበዓል ቀናት አብሮ መብላት አብሮ መጠጣት ባህላችን ነው።
ስሬ የሰላም አርአያ ልትሆን የምትችል አንዷ የኢትዮጵያ ልጅ ናት። በእርግጥም በስሬ ሽማግሌዎች አሉ፣ ሰላም ጸንቷልና።
አባቶቻችን እየተቆጡን ከመስመር ስንወጣ ወደ መስመር እየመለሱን በእውነት ሰላማችንን አስከብረን በዚህ ሁሉ ውጣ ውረድ ውስጥ ምንም አይነት ወረዳችን ላይ አንዳች ነገር ሳይፈጠር፣ አንድም መሰረተ ልማት ሳይወድም፣ አንድም ሰው አንድም ደም ሳይፈስ በእውነት የጸጥታ ኃይሎቻችን ቢሆን እንደገና የወረዳ አመራሮቻችን የቀበሌ ቢሆኑ አባቶቻችን ሃይማኖት አባቶች ተው እያሉ እየመከሩ በሕግ ተይዘው እስር የገቡትን እንኳን እንሸመግላለን እያሉ እያስወጡ እየሸመገሉ።
ቤተ ክርስቲያን ሊቃጠል ነው ተብሎ እንዲወራ ተደርጓል። በዚህ ግጭት እንደነሳ መስጊድ ተደብድቧል፣ ተቃጥሏል፣ እንዲቃጠል ነው ሊቃጠል ነው ተብሎ እንዲወራ ተደርጓል። ግን እኛ ደግሞ ሙሉ እምነት አለን ይሄ እንደማይደረግ። ቤተ ክርስቲያን የተከበረ ቦታ ነው። መስጊድ የተከበረ ቦታ ነው። የእምነት ቦታ ነው። ቅርጾቻችን ናቸው። የሀገር ሀብት ናቸው። እኛ እንደ እምነትም የእምነት ቦታዎች የተከበሩ ተከብረው ሊኖሩ የሚገቡ እንደሆኑ እናምናለን። ልጆቻችንም ይህንን አስተምረናል። ልጆቻችን በዚህ ያምናሉ።
ሌሎች ወረዳዎች ከአካባቢ ክልሎች የምንሰማው ትልቅ ነገር ነው፣ እሳት ነው የምንሰማው። እኛ በዛ ውስጥ ጋብቻ አለ፣ በዛ ውስጥ ስራ አልተቋረጠም፣ እርሻ አልተቋረጠም፣ ምርት አልተቋረጠም፣ ንግድ አልተቋረጠም። ብንሰማ አንድ ቀን ትራንስፖርት መንገድ ላይ ተሰናክሎ ችግር ተወርቶ አይታወቅም። ይሄ ለእኛ መለያችን።
በአርሲ ዞን የምትገኘው የስሬ ከተማ ብዙ ኢትዮጵያን የሚጠቅሙ ልጆችን አፍርታለች። ብዙ ምሁራንን፣ ሀገር የሚጠቅሙ ብዙ የሚመራመሩ በብዙ ሀገር የሚያግዙ ምሁራንን አስተምራለች፣ አውጥታለች። እነዛ ምሁራን ኢትዮጵያን ያገለግላሉ። ደግሞ ወደ ቀያቸው፣ ወደ መንደራቸው፣ ወደ ሰፈራቸው ተመልሰው ያ የልጅነት ትዝታቸውንም ይጎበኛሉ። ሰላም ሲሆን እንዲህ ከዘመናት በኋላ ተመልሰው የተማሩበትን ትምህርት ቤት መጎብኘት ይቻላል። የተማሩበትን ወንበር መመልከት ይቻላል። የተቀመጡበትን ክፍል ማየት ይቻላል። ሳይወድም ሲቀር፣ ሳይቃጠል ሲቀር፣ በሰላም ዘመናትን ሲሻገር።
ረጅም ዘመናት 30 ዓመታት፣ 10 ዓመታት፣ 20 ዓመታት የራቁ ምሁራኖች መጥተን ስናያቸው ሲያላቅሱ ሲያለቅሱ ማህበረሰቦችን ሲያዩ የተማሩበትን ወለልና ወንበር መላልሶ ሲያዩ ሲዳስሱ ከዛ የበለጠ የሚሰማ ደስታ የለም።
እነ ይሄውና አቤ ሳኖ፣ እነ ዶክተር ዘበነ ለማ ብዙ መቁጠር እንችላለን።
የስሬ ተወላጆች ናቸው እና አሁንም አሁንም እየተመለሱ በሰላም ትምህርት ቤታቸውንም እያገኙት ነው። አሁንም አለ፣ አሁንም ነገም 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 ይኖራል። ሰላም ነው። የሰላም አምባሳደር ነች። የሰላም ተሸላሚ ነች እና አሁንም አሁንም ነገም ዛሬም ሰላምነታችን አብሮ ይቀጥላል።
ሰው ሲጣላ፣ ሰው ሲሞት፣ ሰው ሲጋደል ሽማግሌ ተቀምጦ አወያይቶ ተወያይቶ አንተም ተው አንተም ተው ተባብሎ እርቅ ይወርዳል፣ ሰላም ይወርዳል። በሀገራችን ደረጃ ዛሬ ካለንበት ኋላ ቀርነት፣ ካለንበት የኑሮ ውድነት፣ ካለንበት ከዓለም ገለልተኝነት መውጣት ያለብን ልጆቻችን ሊወያዩ ይገባል ነው የምንለው።
ሰው ቁጭ ብሎ ሲነጋገር ችግር ለመፍታት ነገር ለማምጣት አይደለም። አንዳንድ ጊዜ ምንድነው ኢትዮጵያ ውስጥ የምታየው በሌላ ቦታ በሚዲያም ስናይ ችግር ለመፍታት ብሎ ተቀምጦ ችግር አምጥቶ የሚሄድ ሰው አለ። እሱ መተው አለበት።
ኢትዮጵያ ማለት በእውነት መርከብ ናት። ብሔር ብሔረሰቦችን የተለያዩ ልዩነት በቀለም፣ በብሔር፣ በሃይማኖት ልዩነት ብዙዎችን አቅፋ ልዩነትን አቅፋ ያሳፈረች መርከባችን ነች። እቺን መርከብ በጋራ ተንከባክበን ልንጠብቃት ይገባል። በጋራ ካልጠበቅናት መርከባችን ይዛን ትሰምጣለች።
በእርግጥም የስሬ ሰዎች ቀደምቶቻቸውን አባቶቻቸውን ኢትዮጵያዊ ባህልንም ያከብራሉና ይሄው ሰላማቸውን ጠብቀው ዛሬ ድረስ ዘልቀዋል። በዛ በዚህ ጸብና መውደቅ ሌላም ሌላም ቢሰማ